በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሺ፣ አሁን የማነብላችሁ ሰውና ምግባሩ ከሚል የመጽሐፍ ክፍል 1 ላይ እንጀምራለን። ዩቲዩባችን subscribe፣ like፣ share። ሐዋርያው ያዕቆብ እምነት የለኝ የሚል ስራ ግን ያለው ሰው ቢኖር ምን ይጠቅመዋል? ከነፍሱ የተለየ ስጋ የሞተ እንደሆነ እንዲህም ደግሞ ከስጋ የተለየ እምነት የሞተ ነው በማለት አስተምሯል። ያዕቆብ 26። የሰው ልጆች ሊተገብሯቸው የታዘዙትን ስነ ምግባራት በፈቃደኝነት መፈጸም እንደሚገባቸው ስነ ምግባራዊ ሕይወትን ያስገድዳል። በአሁኑ ወቅት ምን ያህል ሰው ይህንን ስነ ምግባር በሕይወቱ እየተረጎመውና ፍሬ እያፈራበት ይገኝ ይሆን? ስነ ምግባር መስራት። የስነ ምግባር መሰረቱ ሕገ እግዚአብሔርን እግዚአብሔር ሰው ልጅ የሆነ አድርጎ ይህንን አታድርጉ ሲል ያዘዘበትን ትእዛዝ የስነ ምግባር መሰረት ነው። እንዲጠብቀው ወይንም እንዲፈጽመው ከእግዚአብሔር የተሰጠውን ሁሉ ሕገ እግዚአብሔር እንለዋለን። እነዚህንም አስርቱ ቃላት ኦሪት፣ ስድስት ቃላት ወንጌላ ናቸው። የእግዚአብሔር ሕግ በዘመናቱ የሰው ልጆች ፈጣሪ የሆነው እግዚአብሔር አምላክ ሰውን ከፈጠረበት ጊዜ ጀምሮ በስርዓትና በሕጉ እንደሚኖሩ አድርጎታል። ሕጉን ስርዓቱን በሰው ልቦና ከመቅረጽ አንስቶ በቃሉ በመናገርና በጽሑፍም በመሰጠት በየዘመኑ የተለያዩ ሕግጋትን ለሰው ልጆች ሰጥቷል። የእግዚአብሔር ሕግ ስንልም ከእግዚአብሔር ፍቃድ የመነጨ፣ በቃል እግዚአብሔር የተናገረ፣ በእግዚአብሔር የተሰጠ አምላካዊ ድንጋይ ነው። በዚህም መነሻ የእግዚአብሔር ሕግ በሶስት ዘመናትም ለነበሩ የሰው ልጆችም ሕይወትን መማሪያ እንዲሆን የተሰጡ ነው። በሕግ ልቦና ዘመናት በነበሩበት በአበው ዘንድ የነበረው ሕግ ልቦና፣ በዘመኑ ኦሪት የነበሩበትን የሚመረምሩበትን ሕገ ኦሪት፣ በዘመኑ ወንጌል ያሉትንም በሕገ ወንጌል የሚያምሩ ይሆናሉ። ስነ ምግባሩ በዘመኑ በብሉይ የነበሩ ጥንታዊ፣ ቀዳማዊ፣ የድሮ፣ የቀድሞ፣ የፊቱ ማለት ሲሆን በብሉይ ኪዳን ጥንታዊ፣ ቀዳማዊ፣ ወሎ የሚሉ ትርጉም ይኖረዋል። ይህ ውሎ እግዚአብሔር በሙሴ አማካኝነት ለእስራኤል ዜን ስጋን የበላው ቃል ኪዳን ወይንም ውሎ ነው። ይኸው በበረሃነት ቀንበር ተይዘው፣ በባሪያነት ቀንበር ተይዘው አገዛዝ ጸንቶባቸው በጭንቅ ከሚኖሩበትም ከግብፅ አላቆ ከነዓንን መውረስ ነበር። ዘፍጥረት 3:15-19። በዘመነ በብሉይ የነበሩ ስነ ምግባር በሕገ ልቦና በሕገ ኦሪት እንደሚከተለው እንመለከተዋለን። የስነ ምግባር ሕግ ምንድን ነው? ሕጉ በቅም የተወሰነ፣ የተጻፈ፣ እውነተኛ ፍርድ ለሚያደርጉ የሚያዝ፣ ከምድር ከሚያደርጉ የሚከተለው ማለት ነው። ኪዳነ ወልድ ክፍል ገጽ 433። ምንም እንኳን በዘመናዊ ትርጉም ይህ ቢሆንም ምስጢራዊ ትርጉሙ ግን ብዙ ነው። ሕጉን በዚህ ብቻ ልንወስነው አይቻልም። ስለሆነም ሕጉ ስንል የተጻፈውን ብቻ ሳይሆን ያልተጻፈውንም ጭምር የሚጠቀልል መሆኑን ማስተዋል ይገባል።
ቅዱስ መጽሐፍን መሰረት በማድረግ እንመለከተዋለን። ሕገ ልቦና ከአዳም እስከ ሙሴ የነበረው ዘመን ሕግ ልቦና ይባላል። ሕጉ ልቦና በእግዚአብሔር ዘንድ ለሰው ልጆችን በጥንት ተፈጥሮ የተሰጠ የመጀመሪያ ሕግ፣ ይህም በሰው ሕሊና ተጻፎ በልቦናው ተቀረጸ የሚኖር ዘወትር በጎ ነገርን እንዲሰራ ክፉ የሆነውንም ነገር እንዲጠላ እንዲሸሽ የሚያነሳ የእግዚአብሔርን ቅዱስ ፍቃድ የሚገልጽ ነው። ይህ የጻፉትን መሳሪያዎች የሚሹ በሰው ልቦና ሰሌዳነት በእግዚአብሔር ተጽፎ የተጻፈ ነው። ሕገ ልቦና ሰው በአእምሮው ጠቢያ አውቆ እግዚአብሔርን በማምለኩ የፈጣሪውን ፍቃድ በመፈጸሙ ይኖርበት የማይኖርበትን ሕግ ያለ ሕጉ ከት የደረገ ሁሉ ያ ሕግ ደግሞ የጠፈልን ሕጉ ስላቸው ኃጢአት ያደረጉ ሁሉ በሕግ ይፈረድባቸዋል። በእግዚአብሔር ፊት ሕጉን የሚያደርጉ ይጸድቃሉ እንጂ ሕጉን የሚሰሙ ጻድቃን አይደሉም። ሕጉን የሌላቸው ሕዝቡ ከባሪያቸው እንኳና ለራሳቸውም ሕግናቸውን አንረሳም። ሕሊናቸውም ሲመሰክርባቸው ሀሳባቸውም ራስ በራሳቸው ሲከሳሱ ወይንም ሲያመካኙ በልባቸው የተጻፈውንም የሕግ ስርዓት ያሳያሉ። ሮም 2:12-15። በጠቅላላ በዘመናት ሕግ ልቦና እግዚአብሔር ለሰው ልጅ ሕግን ሲፈጽምለት አድርጎ አታድርጉ የሚል ሕግ የሰጠበት ዘመን ነው። በዚህን ዘመን ሳለ አምልኮትን እግዚአብሔር ሆኖ ስለ አፈጻጸሙ ስርዓቱን በፊደል የተጻፈ ወይንም የተናገረ ሕግ አልነበረም። ይህንን እንጂ በዚህንን ዘመን በሕጉ ልቦና እየተመራ ፈጣሪያቸውን አውቀው በአምላክቱም ጸንተው ፍቃዱንም እየፈጸሙ ለመንፈሳዊ ክብር የበቁና ቅዱሳን ገንዘብን አድርገው በጽድቅ ስራ ለሚኖሩ የቻሉ አባው ብዙዎቹ ናቸው። በአንጻሩም በጥፍሩም የተሰጣቸው ሕግም በመጣስም እግዚአብሔርን አይመለኩ እያመለኩ በሕጉ ልቦና መኖር አቅቷቸው በሞት መንገድ ቢቅበዘበዛቸው ምሕረትን አምላክ ስላዘንላቸው ጥበቃን አጋዥ የሆን ዘንድ ሕገ ኦሪትን ሰራላቸው። ሕገ ኦሪት ሕገ ኦሪት ሕገ ኦሪት ማለት ሕግ፣ ስርዓት፣ ፍትህ፣ ትእዛዝ ማለት ነው። ምክንያቱም ሕጉ ስርዓቱ ሕጉ የሆነችው ስርዓቱን ሰርቶ ስርዓትንም የሆነላቸው በማለት ታስተምራላችሁና። ኦሪት ማለት መፍትሄ ማለት ነው። መፍትሄ ማለት ማስተዋት የዓይንን ጉድፍ የጥርስን ጉድፍ እንደሚያሳይ ሁሉ ኦሪትም ኃጢአትን ከጻድቅ ሃይማኖትን ከክህደት ለይታ ታስታውቃለችና። ኦሪት ማለት ዜና ማለት ነው። ዜና በብርሃን መስከር ማለት እንደሆነ የብሉይ ኪዳን መጻሕፍትን ሊቃውንት ያስረዳሉ። ሕገ ኦሪት እግዚአብሔር በነቢዩ ሙሴ አማካኝነት ሕዝቡን እስራኤልን እንዲመራበት የተሰጠው ሕግ ነው። እስኪ ዘመኑ ስጋዊ እስራኤልን ስጋ የተጠቀመባቸው ሕጋትን ናቸው። ይኸውም እስራኤላውያንም በእግዚአብሔር አገዛዝነት ከግብፅ የባርነት ቀንበር ከወጣበት ጊዜ ጀምሮ እንዲህ እንረዳለን። እግዚአብሔር ሙሴን ወደ እኔ ወደ ተራራዋ ውጣ፣ በዚያንን ሁነህ እነርሱንም ታስተምር ዘንድ እኔ የጻፍሁትንም ሕጌን ትእዛዜንም የድንጋይም ጽላት አሰጥሃለሁ አለው። እንዲህ ዘፍጥረት 24:12። ስለ ሕገ ኦሪት የሚነገርበት ጊዜ በጸሎት ሕግ ተቀርጸው ለነበረው ሙሴ የተሰጠውን አስርቱ ትእዛዛት የሚያመለክት ነው። ትልቁ ስርዓት ይዞት አስርቱ ቃላት ማለት በኦሪት ዘፍጥረት 23:12 የሚገኝ ሕግጋት ናቸው። እነዚህ ሕግጋትም ለሰው ልጆችም ሕይወትን አገዛዝ የሚያደርጉ፣ ወደ ፈጣሪው የሚያቀርቡ አለኝተኛዎች ናቸው። አስርቱ ሕግጋትም ለሰው ስነ ምግባርን ሕይወትን ታላቅ ድርሻ ያላቸው በነበብና በግብር ልተገብሩ የሚገኘው ናቸው። ስለዚህም አንዲት መተግበሪያ እንደሚገኝባቸው ለማወቅ አስርቱ ቃላት ኦሪት በቅድሚያ ተተክላ እንመለከታለን። ስለዚህ ዓለም ሳይፈጠር መግቢያ ስትደርገው እግዚአብሔርን ነው ብሎ አስቀድሞ መረዳት ማመን ይገባል። በዚህንን አንቀጽ የምንረዳው ሰማይና ምድርን የፈጠረ እግዚአብሔር አምላክን ማምለክን ለርሱ ብቻ መገዛት እንዳለብን የሚገነዘብበት ከእርሱ በቀር ሌላ ባዕድ አምልኮ እንድናደርግ የሚያስጠነቅቀን ቃል ነው። የሰው ልጅ ፈጣሪውን በመዘንጋቱ ባዕድ የሆነው አምልኮ እንዲኖረውና እምነቱ ተስፋውንም በእግዚአብሔር ላይ በማድረግ በሀሳቡም በአእምሮውም ተገዥነቱም መገለጥን እንዳለበት ያስረዳናል። በጠቅላላ የመጀመሪያ ትእዛዝ ከኔ በቀር ሌሎቻችሁ አምላኮትን ይሆናል ተብሎ መናገር በሰው ልጅ እጅ የተጠራበትንም ያለዘበቱትንም ሰው የቀመባቸውንም ግዝንም ነገሮች በመልክ ኃይል ወዘተ ማምለክ እንደማይገባ የሚያስጠነቅቅ እንደሚከለክላቸው የሚያዚያ ነው። ባዕድ አምልኮ የተባሉትም ገንዘብ ማምለክ ማቴዎስ 19:22፣ ተስፋህን ከጌጣጌጥ ነገሮች ላይ ማድረግ ዘፍጥረት፣ ኃይል በመመካት ኤርምያስ 17:5፣ በሚያውቁት መካከል ኤርምያስ 9:23 ወዘተ ናቸው። የተቀረጸ ምስሎችን ማምለክ የሚገባ ነው። ለማምለክ የሚገባው የአምላክን ስግደት የሚሰግድለት አምላክ አንድ እግዚአብሔር ብቻ መሆኑን ለማረጋገጥ አስቀድሞ ከኔ በቀርም ሌሎችም አምላክትን ይሆናሉ ብሏል። ዘፍጥረት 23:3። የሃይማኖት ልጆች አናንያ፣ አዛርያ፣ ሚሳኤል ንጉሱን ናቡከደነፆር ሊቆምሳቸው ለወርቅ ምስል እንዲሰግዱለትም አወቀ እንዲያላት ያስረዳል። ትንቢተ ዳንኤል 3:18። የእግዚአብሔር አምላክን ስሙን በከንቱ አትጥራ። የእግዚአብሔር አምላክን ስሙን በከንቱ አትጥራ። ዘፍጥረት 20:7። የእግዚአብሔርን ስም በከንቱ በሆነውም ባልሆነውም ነገር ልንጠራ እንደማይገባን ያስጠነቅቀናል። የእግዚአብሔር ስም የሚጠራ በጸሎት ምስጋና ወይንም በልቦናው ጊዜ ነው። የፈጣሪ ቅሬታ እሱ የቀደሳቸውን የቀደሰነ ስሙ እንኳና እንዲህ በከንቱ መጥራት ተገቢ አይደለም። የእግዚአብሔር ስም በከንቱ መጥራት የእግዚአብሔር ሕልውና እንደሚክድ ነው። እግዚአብሔር ቅዱስ እንደሆነ ስሙም ቅዱስ ነው።
ስለዚህ የተቀደሰ ስምክን እንድንለው ያስፈልጋል እንጂ እንዲህ በከንቱ ለከንቱ ነገር ስሙን ልንጠራው አይገባም። ከንቱ ተግባራት የተባሉትም ሐሰት ይመስላል። ማቴዎስ ጣዖት አምልኮ። እዚህ ላይ ይቆየን። በቀጣይ ክፍል እንገናኛለን። በያላ